የኢፌዴሪ ሕዝብ ተወካዮች ምክር ቤት በድሬዳዋ አስተዳደር ያስገነባቸውን የአቅመ ደካማ ቤቶች በድምቀት አስመረቀ። በዚህም በምርቃት መርሃ ግብሩ በመገኘት የኢፌዴሪ ሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ የሆኑት ሎሚ በድኦ ንግግር አድርገዋል።
የሕዝብ ተወካዮች ምክር ቤት ያው ክቡር ጠቅላይ ሚኒስትራችን ባስቀመጡት አቅጣጫ መሰረት በፌዴራል ደረጃ ያሉ ተቋማት ክልሎችንና ከተማ መስተዳድር ሁለቱን ተከፋፍለን በየወቅቱ የተለያየ ስራ ስንሰራ ቆይተናል። ከዚህ በመነሳት በሚገርም ሁኔታ በዘንድሮ ዓመት ማለትም ከክረምት ጀምሮ የሕዝብ ተወካዮች ምክር ቤት ድሬዳዋን እንዲደግፍ ባለው አቅም ከጎን እንዲሆን ነው እድሉ የደረሰን። እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ የሚሰራው ስራ ነው እና በአጠቃላይ ይሄ ስራ ውጤታማ እንዲሆን ሀሳቡ ከተጀመረ ጊዜ ጀምሮ የድሬዳዋ ከተማ አስተዳደር እና የድሬዳዋ ከተማ ምክር ቤት አብሮ በመሆን ከኛ ጋር ላደረጋችሁ ጥረት፣ ተጠሪ ተቋማትም ላበረከቱት አስተዋጽኦ እጅግ አድርጌ ማመስገን ፈልጋለሁ።
የድሬዳዋ አስተዳደር ምክር ቤት አፈ ጉባኤ ክብርት ወይዘሮ ፈቲያ አደም በበኩላቸው ዛሬ ስለተመረቁት ቤቶች እንዲህ ብለዋል።
ሀገራችን ኢትዮጵያ በሁሉም ዘርፍ አመርቂ ውጤት እያስገኘች ነው ያለችው። በተለይ ፓርቲያችን ብልጽግና ደግሞ ከሁሉም በላይ የሆነውን የሰው ልጅ ክብር በመስጠት፣ የዜጎችን ክብር በማይደራደር መልኩ፣ በተለይ አንድም እናት አንድም አባት በቤት እጦት ምክንያት እንዳይቸገር፣ በተለይ በፓርቲያችን ፕሬዝዳንት በክቡር ጠቅላይ ሚኒስትራችን initiative፣ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የተጀመሩ እነዚህ በጎ ስራዎችን እንደ ድሬዳዋ ማስተዳደር፣ እንደ ኢፌዴሪ ሕዝብ ተወካይም በተለያዩ ክልሎችን ሲሰሩ ቆይቷል። በተለይ ደግሞ ዘንድሮ እኛ ጋር በሁለት site፣ በገንደቆሬ site አምስት ቤቶችን፣ በመልካ site ደግሞ አራት ቤቶችን፣ በአጠቃላይ ዘጠኝ ቤቶችን በ3 ሚሊዮን ብር እና በውስጡ ደግሞ አስፈላጊ ግብአቶችን ከ200 ሺህ በላይ በሚያወጣ ወጪ መልኩ የህዝብ ተወካይ ምክር ቤት እኛን አግዞ ይሄ በሚመስል መልኩ እነሆ ዛሬ ደርሰናልና በድጋሜ በራሴና በድሬዳዋ ህዝብ ስም፣ በድሬዳዋ ማህበረሰብ ስም የኢፌዴሪ ህዝብ ተወካይ ምክር ቤትን ከፍተኛ አመራሮችን ከልብ ላመሰግናቸው ይፈቀድልኝ። ይሄ ቤት ሰው የሚኖርበት ቤት አልመሰለም ስናፈርስ በነበረበት ጊዜ። በተለይ ለዚህ ከተማ እናቶቻችን እኛም እናቶቻችን ናቸውና እዚህ ውስጥ የነበሩ እናቶቻችን በጣም በሚያሳዝን ቤት ውስጥ ሲኖሩ የነበረ ስለነበረ እኛም ደግሞ በተሰጠን አደራ መሰረት ህዝብ ምክር ቤቱ፣ የድሬዳዋ ምክር ቤት በየጊዜው ክትትል እያደረግን በዛሬው ዕለት ዘጠኙም ቤቶች ውስጣቸውን ያሉትን ግብዓቶችን በማሟላት ሙሉ ጨርሰን በኢፌዴሪ ህዝብ ተወካይ ምክር ቤት ምክትል አፈ ጉባኤ የቁልፍ ርክክብ የሚደረግ ይሆናል ማለት ነው።